ስለ ኢትዮጵያውያኑ ጳጳሳት የኤርትራዋ ቤተ ክርስቲያን መንግስት ማብራሪያ ይስጠኝ አለች። ኦነግና የሶማሌው ፓርቲ በድሬዳዋ ባለቤትነት እሰጥ አገባ ውስጥ ገቡ። ኦነግ እስከ ዛሬ በታሪክ ያልተፈጸመ ግፍ ተፈጸመብኝ አለ። ብልጽግና ፓርቲ ደጋፊዎቹ የሰጡኝን ስጦታዎች ተነጠቅኩ አለ። ዶክተር ቴድሮስ አድሃኖም ለዓለም በሰሩት ሥራ በዓለም አቀፉ ሚዲያ ተወደሱ። ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ እነዚህ ርዕሰ ጉዳዮች ቀደም ሲል ወደ እናንተ ካቀረብናት የመረጃዎች መሰናዶ ወዲህ በሀገራችን ብቅ ያሉ አዳዲስ ጉዳዮች ናቸው። ቀጥለን ዝርዝራቸውን የምናቀርብ ሲሆን የመረጃ ማዕዳችን ለእናንተ የመረጃና የአቀራረብ ጣዕም የተመቸች ሆና ብታገኟት በላይካችሁ አሳውቁን። እንዲህ ቢሆን የምትሉንም ቢኖር እንደተለመደው በጨዋነት ሐሳባችሁን ሰንዝሩልን እያልን ከወደ ኤርትራ ከተሰማው መረጃ ጀመርን። ስለ ኢትዮጵያውያኑ ጳጳሳት የኤርትራዋ ቤተክርስቲያን መንግስት ማብራሪያ ይስጠኝ አለች። ከ2 ሳምንት በፊት ወደ ኤርትራ እንዳይገቡ አስመራ አውሮፕላን ማረፊያ ላይ የታገዱት የኢትዮጵያው የካቶሊክ ቤተክርስቲያን ጳጳስ ካርዲናል ብርሃነ ኢየሱስ ጉዳይን በማስመልከት የኤርትራ ካቶሊክ ቤተክርስቲያን የኤርትራ መንግስትን ማብራሪያ መጠየቋን የቫቲካን ኒውስ ዘገባ አመልክቷል። የኤርትራ ካቶሊክ ቤተክርስቲያን በጉዳዩ ላይ ማብራሪያ እንዲሰጥ ጥያቄ ያቀረበችው ለኤርትራው ብሔራዊ የሃይማኖት ጉዳዮች ቢሮ ነው። ለቢሮ የቀረበው ማብራሪያ ይሰጠን ደብዳቤ በኤርትራ የጳጳሳት ጉባኤ ዋና ጸሐፊ አባ ተስፋ ጊዮርጊስ ክፍሎም የተፈረመ ነው። የኢትዮጵያ ካቶሊክ ቤተክርስቲያን መሪ ካርዲናል ብርሃነ ኢየሱስ አስመራ አውሮፕላን ማረፊያ ላይ ወደ ሀገሪቱ እንዳይገቡ የታገዱት ከሌሎች የቤተ ክርስቲያኒቱ ሁለት አባቶች ጋር ነበር። አባ ብርሃነ ኢየሱስና አብረዋቸው የነበሩት አባቶች ወደ አስመራ ያመሩት በኤርትራ ካቶሊካዊት ቤተክርስቲያን ኪዳነ ምሕረት ደብር በሚደረግ ትልቅ ክብረ በዓል ላይ ለመገኘት እንደነበር ተገልጿል። አባቶቹ ወደ አስመራ እንዳይገቡ በአውሮፕላን ማረፊያ ውስጥ መከልከላቸውን በማስመልከት ወደ ሀገሪቱ እንዳይገቡ ከታገዱት አባቶች አንዱ የነበሩት አባ ፍቅሬ ወልደ ትንሳኤ ልዑኩ አውሮፕላን ማረፊያ ደርሶ ማሟላት የሚገባውን ነገር ሁሉ አሟልቶ በተገቢው ሂደት አልፏል። መንገደኞች እንደደረሱ የሚሰጥ ቪዛም ለአንድ ወር ተብሎ ተሰጥቷል ብለው ነበር። ሁሉን ነገር ጨራርሰውና ቪዛቸውን ተቀብለው ከአውሮፕላን ማረፊያ ሊወጡ ሲሉ ወደ ሀገሪቱ እንዳይገቡ የሚል ትዕዛዝ ከከፍተኛ የመንግስት ባለስልጣናት መምጣቱ እንደተገለጸላቸውና ነገሮች በዚያ መልኩ እንደሄዱም አስረድተዋል። አባ ፍቅሬ ወልደ ትንሳኤ። የኢትዮጵያ ካቶሊክ ቤተክርስቲያን አባቶች አስመራ ከደረሱ በኋላ ወደ ሀገሪቱ እንዳይገቡ በመከልከላቸው በአየር ማረፊያ ውስጥ ለበርካታ ሰዓታት መጉላላታቸው ተነግሯል። ኦነግና የሶማሌው ፓርቲ በድሬዳዋ ባለቤትነት እሰጥ አገባ ውስጥ ገቡ። ድሬዳዋን በእጃችን የሰራናት እኛ ነን የሚሉት ህብረት ለነጻነትና ለዴሞክራሲ የተባለው ፓርቲን ወክለው የሚናገሩት ግለሰብ በ1902 ለመጀመሪያ ጊዜ ባቡር በዚች ከተማ ሲገባ በከተማው ይኖሩ የነበሩት ኢሳና ጉርጉራ የተባሉት የሶማሌ ህዝቦች ናቸው ያሉ ሲሆን ወያኔ ከመምጣቱ በፊት በዚች ከተማ ላይ አንድም የይገባኛል ጥያቄ ተነስቶባት አያውቅም። የአሁኑ ውዝግብም ወያኔ ሆነ ብሎ ሁለቱን ህዝቦች ለማጋጨት የሰራው ስራ ውጤት ነው ብለዋል። ለረጅም ዓመታት በባለቤትነት እሰጥ አገባ ውስጥ መቆየቷ ለአጠቃላይ እድገቷ መሰናክል ሆኗል በምትባለው ድሬዳዋ ሰሞኑን የኦሮሞ ህዝብ ነጻነት ግንባር ኦነግ አዲስ አበባ ወይም ፊንፊኔና ድሬዳዋ የኦሮሚያ አካል በመሆናቸው የፌዴራል መንግስቱ እንደ ፌዴራል ቋንቋ ሁሉ ውሳኔ ሊሰጥ ይገባል ማለቱን ህብረት ለዴሞክራሲና ነጻነት ፓርቲ አውግዞታል። የሶማሌ ክልላዊ ፓርቲ ሆኖ በመደራጀት ላይ የሚገኘው ህብረት ለዴሞክራሲና ነጻነት ፓርቲ ቃል አቀባይ አቶ አደን አላሊ ለሚዲያ እንደተናገሩት ፓርቲያቸው ሰሞኑን የኦሮሞ ህዝብ ነጻነት ግንባር ኦነግ አዲስ አበባ እና ድሬዳዋ የኦሮሚያ አካል ናቸው በሚል የፌዴራል መንግስት ውሳኔ እንዲሰጥ ያወጣውን መግለጫ ተገቢ አይደለም ሲል አውግዞታል። እንዲህ ያለውን ተገቢ ያልሆነ ጥያቄ ያመጣው የቀድሞ መንግስት ራሱ የኢህአዴግ አካል ነው የሚሉት ቃል አቀባዩ ያመጡበት ምክንያት በሁለት አካላት ብጥብጥ ለመፍጠር ነው ብለዋል። ከተማይቱን የመሰረተውና የሰራው እንደዚሁም እስከዛሬ የኖረው ሶማሌ ነው ያሉት አቶ አደን ከሶማሌ ጋር አብረው የሰሩ አካላት መኖራቸውን ጠቅሰው የፓርቲው አቋም ሌሎች ነዋሪዎች መብታቸው ተጠብቆ ከተማዋ ወደ ሶማሌ ክልል እንድትገባ መሆኑን አስገንዝበዋል። አሁን እየሆነ ያለው ነገር አዲስ ነገር ነው ያሉት አቶ አደን ይህን መሰሉን ነገር ያመጣው ኦነግ ነው ብለዋል። በጉልበት ድሬዳዋንና መሬት እንወስዳለን ማለት አይሆንም ብለዋል። የቀደመ የዘመናዊ ከተማ ተምሳሌትነት የነበራት ድሬዳዋ ዛሬ ላለችበት ተጎታች እድገት መንስኤው ዛሬም ድረስ በፌዴራል መንግስቱ መፍትሄ ያላገኘው የይገባኛል ጥያቄ ነው የሚሉ በርካቶች ናቸው። በቀድሞ ኢህአዴግ ወይም ሶዴፓ ጣምራ በተዋቀረ ምክር ቤትና አስፈጻሚ አካል በምትተዳደረው ድሬዳዋ 40 40 20 በሚል የተቀመረው የስልጣን ክፍፍል ቀመር ተቃውሞ ገጥሞት እንደነበር ይታወሳል።
ኦነግ እስከ ዛሬ በታሪክ ያልተፈጸመ ግፍ ተፈጸመብኝ አለ። የኦሮሞ ነጻነት ግንባር ኦነግ በሀገሪቱ ታሪክ እስከ ዛሬ ያልተፈጸመ ያለው ግፍ እየተፈጸመብን ነው ሲል አማረረ። ኦነግ ዛሬ በሰጠው ጋዜጣዊ መግለጫ የፖለቲካ ምህዳሩ የሰፋ መስሎን ወደ ሀገር ቤት ብንመለስም መንግስት በጦር ሰራዊቱና በሀብቱ ወይም በከፍተኛ መዋለ ንዋዩ በመተማመን በፓርቲያችን ላይ ግፍ እየፈጸመብን ነው ብለዋል። ይህም መንግስት በሰላማዊ ምርጫ ስልጣን እንዳይሸጋገር የወጠነው ሴራ ነው ያለው ኦነግ ድርጊቱ የሚቀጥል ከሆነ የሀገሪቱ ሰላም እንዴት አስተማማኝ ሆኖ ሊዘልቅ ይችላል ሲልም ጠይቋል። መንግስት ከዚህ ድርጊቱ እንዲቆጠብ ካልተደረገ በሀገሪቱ የማይጠፋ እሳት መቀጣጠሉ አይቀርም ሲልም አስጠንቅቋል። የኦነግ ስራ አስፈጻሚ ኮሚቴ አባል አቶ ሚካኤል ቦረንና ሌሎች ሁለት የስራ አስፈጻሚ ኮሚቴ አባላት እንዲሁም የኦነግ ከፍተኛ አማካሪዎች በጋራ በሰጡት በዚሁ መግለጫ ኦነግ በተለያዩ የሀገሪቱ አካባቢዎች ቢሮ ለመክፈት ሲንቀሳቀስ ቢሮ እንዳይከፍት በተኩስ ጭምር በማስፈራራት ከፍተኛ ጫና ሲደርስበት እንደቆየ አመልክተዋል። ቢሮዎችን በከፈተባቸው ስፍራዎችም በርካታ አባላቱ መታሰራቸውን ተናግረዋል። ባለፈው እሁድ በቁጥጥር ስር የዋሉት የስራ አስፈጻሚ ኮሚቴ አባሉ አቶ አብዲ ረጋሳ ዛሬም እንዳልተፈቱ ኦነግ አስታውቋል። ከእርሳቸው ጋር ባለፈው እሁድ በአዲስ አበባ ካራቆሬ አካባቢ ከሚገኘው መኖሪያ ቤታቸው ታሰሩ ያላቸው አራት የስራ አስፈጻሚ ኮሚቴ አባላትና አራት አባላቱ በዚያን ዕለት ቢለቀቁም አቶ አብዲ ግን እስካሁን ድረስ በቁጥጥር ስር ይገኛሉ ብሏል። ሰዎቹ በቁጥጥር ስር በዋሉበት ዕለት ተወሰደ ያሉትን ገንዘብ ጨምሮ ኮምፒውተሮች፣ ሞባይሎችና ካሜራ እንዲመለስላቸው ቢጠይቁም አሁንም ድረስ እንዳልተመለሰላቸውም በመግለጫው ተነግሯል። ብልጽግና ፓርቲ ደጋፊዎች የሰጡኝን ስጦታዎች ተነጠቅኩ አለ። በቅርቡ በበርካታ የሀገራችን ከተሞች በተከታታይ ዶክተር አብይንና በእሳቸው መስራችነት የተጠነሰሰውን ፓርቲያቸውን ለማወደስ አያሌ ነዋሪዎች ጎዳናዎችንና ስታዲየሞችን ሲያጣብቡ መታየታቸው የሚታወስ ነው። ታዲያ በወቅቱ ለድጋፍ የወጣው ሕዝብ ይዟቸው ከወጣው መፈክሮችና የጠቅላዩ ምስል የታተመባቸው ግዙፍ ባነሮች በተጨማሪ እንደየቀየው ባህል ከከብት እስከ ግመል የሚደርሱ ስጦታዎችን አበርክቶ ነበር። አሁን ታዲያ ብልጽግና እነዚህን ሕዝቡ ከልባዊ ውዴታው ተነስቶ የሰጠኝን ስጦታዎች ተቀምቻለሁ የሚል ስሞታ እያሰማ ይገኛል። ብልጽግና ፓርቲ በኦሮሚያ ክልል ፓርቲውን እንደግፋለን በማለት ለስጦታ ያዋጧቸውን ሀብቶች በተለይ በሬና ግመሎችን የመቀማት ድርጊት ሲፈጽሙ የነበሩ አንዳንድ የፖለቲካ ፓርቲ አመራሮችና አባላት እንደነበሩ ፓርቲው አስታወቀ። የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ አቶ አወሉ አብዲ እንደተናገሩት ላለፉት 3 ሳምንታት በኦሮሚያና በሌሎች ክልሎች በተካሄዱ የድጋፍ ሰልፎች ላይ ድንጋይ በመወርወር፣ መንገድ በመዝጋት እንዲሁም ለፓርቲው የቀረቡ ስጦታዎችን በመቀማት ችግር የፈጠሩ አካላት እንደነበሩ አንስተዋል። በዋናነት በአወዳይ፣ ደደር፣ ባሌ፣ መደወላቡና ሐረርጌ አካባቢዎች እነዚህ ችግሮች በስፋት የተስተዋሉባቸው ናቸው ብለዋል አቶ አወሉ። እነዚህን ሲያደርጉ ከነበሩት የተወሰኑትን የፖለቲካ ፓርቲ አመራሮችና አባላት በአብዛኛው ጀማሪ ፖለቲከኞች ስለሆኑና ያልገባቸው ነገሮች ስላሉ ቀስ ብለው ይታረማሉ የሚል እምነት ስላለን በትዕግስት አልፈናቸዋል በማለት ተናግረዋል። በድጋፍ ሰልፎቹ እስከ መደባደብና ድንጋይ መወርወር ሁኔታዎች በሰፊው የተስተዋሉ መሆናቸውን ያነሱት አቶ አወሉ የከፋ ድርጊቶችን ሲፈጽሙ የነበሩት ግለሰቦች የማን አባላት እንደሆኑ በመለየት በሕግ አግባብ እንዲታዩ አድርገናል ብለዋል። ሁሉም የፖለቲካ ፓርቲዎች ከዚህ ተምረው በቀጣይ በሚከናወኑ የድጋፍ ሰልፎች ላይ አባሎቻቸውን ከመሰል ድርጊቶች እያረሙ የሚሄዱበትን ሁኔታዎች ይፈጥራሉ ብለን እናስባለን በማለትም ገልጸዋል። ለድጋፍ በወጡ አባሎቻችን ላይ የታየ ምንም አይነት የስነ ምግባር ጉድለት ሪፖርት ያልተደረገ መሆኑን የተናገሩ ሲሆን ችግሮች ሪፖርት ሲደረጉ ግን በስራ ላይ በዋለው የፓርቲ አመራሮችና አባላት የስነ ምግባር ደንብ መሰረት እርምጃ የምንወስድ ይሆናል ብለዋል። ዶክተር ቴድሮስ ለዓለም በሰሩት ስራ በዓለም አቀፉ ሚዲያ ተወደሱ። ዶክተር ቴድሮስ አድሃኖም ኮሮናን በመዋጋት ኃላፊነታቸውን እየተወጡ ያሉ መሪ ሲል ቢቢሲ አድንቋቸዋል። የዓለም ጤና ድርጅት ዋና ዳይሬክተር በመሆን እያገለገሉ ያሉትን ኢትዮጵያዊው ዶክተር ቴድሮስ አድሃኖም በዚህ ከባድ ወቅት ኃላፊነታቸውን በአግባቡ እየተወጡ ያሉ ታላቅ ሰው በማለት ጠቅሷቸዋል። ዶክተር ቴድሮስ የስርጭት አድማሱን እያሰፋና በተለያዩ የዓለም ሀገራት እየተስፋፋ ያለውን ኮሮና ቫይረስ አስጊ በሆነበት በዚህ ጊዜ ኃላፊ መሆን ፈታኝ ቢሆንም በትኩረት እየሰሩ ነው ብለዋል በዘገባው። የዶክተር ቴድሮስ የስልጣን ዘመን በመጀመሪያ በኮንጎ ዲሞክራቲክ ሪፐብሊክ በተከሰተው ኢቦላ፣ አሁን ደግሞ በኮሮና የተፈተነ ቢሆንም ዶክተር ቴድሮስ ግን ጠንክረው በመስራት ላይ መሆናቸው የሚያስመሰግናቸው ነው ሲል ገልጿል። የዓለም ጤና ድርጅት የመጀመሪያው አፍሪካዊ መሪ የሆኑት ዶክተር ቴድሮስ ከ2 ዓመት በፊት ወደ ኃላፊነት የመጡ ሲሆን በየዓመቱ በሚሊዮን ለሚቆጠሩ ሰዎች ህልፈት ምክንያት የሆኑትን ወባ፣ ኩፍኝ፣ የሳምባ ምችና ኤችአይቪ ለመቀነስ እየሰሩ እንደሚገኙ ቢቢሲ በዘገባው አስታውሷል። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንደዚህ ዘረገፍናቸው። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ ማዕዳችን ጋር ደግመን እስክንገናኝ ቸር ቆዩን።